بسم الله الرحمن الرحيم وصلى الله وسلم وبارك على نبينا محمد وآله وأتباعه أجمعين። ውድ ተመልካቾቻችን فسلام الله عليكم ورحمته وبركاته። عيد سعيد، تقبل الله منا ومنكم صالح الأعمال። አላህ መልካም ስራችንን ይቀበለን። ዒዱን ሲታሰብ ነቢይ ስ ሰለም እንዴት ያከብሩት እንደነበር ፈለጋቸው እናያለን። ረሱል ለእኛ ቆንጆ ሞዴል ናቸው። لقد كان لكم في رسول الله أسوة حسنة። ዒድ እንዴት ያሳልፉት ነበር ታላቁ መልእክተኛ፣ እሱን እናያለን። መጀመሪያ ዒድ መሆኑ ሲታወቅ ሙእሚኖቹ ሰላምታን ይለዋወጣሉ፣ መልካም ምኞትን ይቀያየራሉ። ከነዛም ውስጥ كان أصحاب محمد صلى الله عليه وسلم የነቢዩ ባልደረቦች ምን ይሉ ነበር? تقبل الله منا ومنكم صالح الأعمال፣ አላህ መልካም ስራችንን ይቀበለን ይባባሉ ነበር። عيد سعيد መባባል ይቻላል። ሁለተኛው ከዒድ ፈለጎች ውስጥ استحباب الغسل والتطيب ولبس أجمل الثياب፣ መታጠብ ይፈልጋል ዒድ። ከነቢዩ ስ ሰለም ሱና ውስጥ ሻወር መውሰድ አለብን፣ ሽቶ መቀባት አለብን፣ ምርጥ ልብሶቻችን መልበስ አለብን የዒድ ቀን። يقول ሰሓቢዩ ምን ይላል? أمرنا رسول الله صلى الله عليه وسلم في العيدين፣ በሁለቱም ዒዶች እኮ ዒድ ልፍጥርም ይሁን ዒድ አልአድሓ ላይ፣ በሁለቱም ዒዶች ላይ أن نلبس أجود ما نجد፣ ከምናገኘው best ምርጥ ልብስ እንድንለብስ ያዙን ነበረ። وأن نتطيب بأجود ما نجد፣ በጣም ውድ በሆኑ quality ሽቶዎች እንድንዋብ ያዙን ነበር። Brand ነው። በዒድ ቀን brand ሽቶ፣ brand ልብስ ነው መጠቀም ያለብን። وأن نضحي بأثمن ما نجد፣ ከምናገኘው ውድ የሆነ ምንገዛቸው በጎች፣ ምናርዳቸው ነገሮች በጣም ውድ የሆኑ quality የሆኑ በጎችን ራሱ እንድናርድ ታዘናል ይላል። ነቢዩ ሙሐመድ ስ ሰለም በእነዚህ ቀን በጣም ውድ ልብሶቻቸውን ነው የሚለብሱት። እብኑል ቀይም ሀታ ምን ይላሉ? የሚለብሷት ቆንጆ ልብስ አላቸው ለዒድና ለጁምዓዎች ይላሉ። ያን ለብሰው ነው የሚወጡት። ሻወር ወስደው ሽቶ አድርገው በጣም የሚያምር ልብስ ለብሰው ነቢዩ ስ ሰለም ይወጡ ነበር ይሉናል። ይህ ሁለተኛው ነው። ሶስተኛው الأكل قبل الخروج في الفطر دون الأضحى። የዒድ አልፍጥር ከሆነ ጾመን ወሩን ስላሳለፍነ ረመዳንን ስንወጣ ጾም ፈተን ቴምር በልተን ነው የምንወጣው። ኢደል አድሓ ከሆነ ግን፣ የዓረፋ ከሆነ ግን ሳንጾም ስለቆየነ ከጾም ላይ ስላልነበርነ ስንወጣ ጾመን ነው የምንወጣው። ስንመለስ ኡዱሕያውን አርደን ከኡዱሕያው ስጋ መመገብ የነቢዩ ስ ሰለም ሱና ነው። አነስ ምን ይለናል? كان يأكل التمرات ويأكلهن وترا ይላል። ረሱል ስ ሰለም የዒድ ቀን ሲወጡ ቴምር በልተው ነው የሚወጡት። ያው በእኛ ሀገር ገንፎም አለ፣ እሱም ይቻላል፣ ችግር የለውም። እንደ ሀገር ባህላችን እንደ አካባቢ ልምዳችን ተመግበን ልንወጣ እንችላለን። ይሄ ዒድ አልፍጥር ከሆነ ነው። አረፋ ላይ ከሆነ ግን ዝም ብለን ወጠን ስንመለስ መመገብ የነቢዩ ስ ሰለም ፈለግና ሱና ሆኖ እናገኘዋለን። አራተኛ الخروج إلى المصلى። የዒድ ቀን ከነቢዩ ስ ሰለም ሱናዎች ውስጥ ወደ ዒድ መስገጃ ቦታ መውጣት አለብን። ስቴዲየም ሆነ የተለያዩ ቦታዎች ላይ ውጭ ነው የሚሰገደው ዒድ። ነቢዩ ስ ሰለም ሁሉን ዒዶች ውጭ ነው የሰገዱት። አንዴ ብቻ መስጂድ ውስጥ ሰግደዋል። እሱም ዝናብ ስለነበር ነው። ዝናብ ካስቸገረ መስጂድ ውስጥ ይሆናል። ከዛ ውጭ የዒድ ሱናው አደባባይ ወጠን መስገድ ነው። ሁላችንም መሳተፍ መቻል አለብን። ሙስሊሙ ሀይባው የሚታይበት፣ ግርማው የሚታይበት፣ ቁጥሩ የሚታይበት፣ አንድነቱ የሚታይበት አመታዊ አጋጣሚ ነው። በሁለት ዒዶች ነው እኛ የምናገኘው፣ ሌላ ዒድ የለንም ከጁምዓ ውጭ። በእነዚህ event ኦች ላይ አንድነታችን፣ ብዛታችን፣ ማህበራዊ ትስስራችን የምናሳይበት መድረክና አደባባይ መውጣት ከነቢዩ ስ ሰለም ሱናዎች ውስጥ አራተኛው ነው። አምስተኛው خروج النساء والصبيان። ዒድ ሶላት ሲታሰብ ትላልቆች ብቻ አይደለም፣ ሴቶች መውጣት አለባቸው። ህፃን ልጆቻችን አልብሰን ይዘናቸው ልንወጣ ይገባል። ይህም የነቢዩ ስ ሰለም ፈለግ ነው። ሐዲት ሙ አጥያ ምን ትላለች? قالت أمرنا ታዘናል ትላለች፣ أن نخرج العواتق ሴቶች ብቻ አይደለም፣ አረቦቹ አዋቲቅ ይሏቸዋል። ደናግልት ሴቶችን እንዳይወጡ ለብቻ የሚቀመጡበት ቤት ያደረጉላቸው ነበር፣ ትዳር እስኪመሰርቱ እንዳይበላሹባቸው። አረቦች በጣም ጊር አላቸው፣ ልጆቻቸው በጣም ይጠብቁ ነበርና ድንግል ሴትን እስክትዳር ለብቻ የሚያስቀምጡበት ቦታ አለ። ሐታ እነሱን እንኳን እንድናወጣ ነቢዩ ስ ሰለም አዘውናል። أمرنا أن نخرج العواتق والحيض في العيدين፣ ሀይድ የሆኑ ሴቶችንም ይዘን እንድንወጣ ታዘናል። ሀይድ ናት እኮ ለምን? يشهدن الخير ودعوة المسلمين፣ ይህን ኸይሩን መሳተፍ አለባቸው። የአላህ ነፈሓት አለ፣ ኸይር ነገር ይዘንባል በዛን ወቅት። ሴቶች ልጆች ይህን በረከት ማግኘት አለባቸው። ኸይሩን መሳተፍ፣ ዱዓውን መሳተፍ አለባቸው። ከዛ አሳለች ኡሙ አጥያ ويعتزل الحيض المصلى፣ ሀይድ የሆኑ ሴቶች ያው አይሰግዱም ይታወቃል። ሶላት ሲባል እነሱ ወደ ዳር ይወጣሉ። እስከዛ ግን አብረው ሆነው ዳዕዋውን ያዳምጣሉ፣ ኸይሩን ይሳተፋሉ፣ የሙእሚኑን ዱዓ ያገኛሉ። ይህ ከነቢዩ ስ ሰለም ፈለግ ነው። ሚስቶቻችንን፣ ሴት ልጆቻችንን፣ ህፃናትን ይዘን መውጣት አለብን። አልብሰን ኸይሩ ጋር መሳተፍ መቻል አለባቸው። ይህ ከነቢዩ ስ ሰለም ሱና ነው። እብኑ አባስ ምን ይሉናል? ይህን ሲነግሩን كان يخرج نساءه وبناته في العيدين፣ ነቢዩ ስ ሰለም ሴት ልጆቻቸውንና ህፃናትን በዒድ ቀን ይዘዋቸው ይወጡ ነበር። ሚስቶቻቸውን ይዘው ይወጡ ነበር። ይህ የነቢዩ ፈለግ ነው። ህፃናትን ይዘን ወጠን ዒድ ሰላት መውጣት አምስተኛው የነቢዩ ፈለግ ነው። ስድስተኛው مخالفة الطريق፣ መንገድን መቀያየር የነቢዩ ሱና ነው። ወደ ዒድ ሰላት የሄድንበት መንገድ አለ፣ ስንመለስ ደግሞ ሌላ direction መጠቀም። ይህ ከነቢዩ ስ ሰለም ፈለግ ነው። ረሱል ስ ሰለም መንገድ ያለያዩ ነበር። አሁን የወረዱት በዚህ ታች ከሆነ ሲመለሱ በሌላኛው መንገድ ወደ ቤት ይመለሱ ነበር። ይህ ፈለጋቸው ነው። ረሱል ስ ሰለም ኮቴ በኮቴ መከተል እንዴት ያስደስታል! ሞዴል ተደርገው ተልከውልናል። ብናደርገው ተመራጭ ነው። ሰባተኛ التكبير፣ ተክቢራ ማለት አሁን ሰው እየዘነጋ ነው። ሞባይል እያወራ ነው የሚሄደው፣ አሊያም ደግሞ እየተነጋገረ ከጎኑ ካለ ሰው ጋር ነው የሚሄደው። የነቢዩ ፈለግ ነው። አላህ ቁርአን ላይ ያዘዘን ነው። ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون። አላህ ልታመሰግኑ አላህን ስሙን ከፍ አድርጋችሁ ልታወሱት ነው ይላል። በእነዚህ ቀናቶች ውስጥ በተመሳሳይ በዓረፋም ሶስት ተከታታይ አያመት ተሽሪቅ ውስጥ ተክቢራ ማብዛት አለብን። ሰይድና ዑመር ብኑ ልኸጣብ መስጂድ ውስጥ ተክቢራ ሲያደርጉ ሚና ላይ አካባቢው ያለ ሰው ሰምቷቸው አንድ ላይ ተክቢራ ይላል። መስጂድ ውስጥ የሚሰማው ተክቢራ ገበያ ውስጥ መርካቶ ውስጥ እንሰማው ነበር ይላሉ። ዛሬ የለም። ሲጋው አባባሉ ይዘቱ ምንድነው? الله أكبر لا إله إلا الله الله أكبر الله أكبر ولله الحمد። ይህን እያለ ነው መውረድ ያለብን። ተክቢራ እያለ መኪናም ውስጥ ከሆነ በጀማዓ ከልጆቻችን ባለቤቶቻችን ጋር እያለ ዒድ ደርሰን መመለስ አለብን። ይህ ከዒድ ሱናዎች ውስጥ የነቢያችን ፈለጎች ውስጥ አንዱ ነው። ስምንተኛ ምናልባት የመጨረሻ ማደርገው በዚህ ቀን ፈታ ዘና ማለት የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። ዒዱ መለየት አለበት። ልጆች መጫወቻ ሊኖራቸው ይገባል። ቸኮሌቶች፣ የሚበሉት አዳዲስ ልብስ፣ የሚመለከቷቸው እስላማዊ ነገሮች፣ ፊልሞች፣ ድራማዎች ካሉ፣ ነሽዳዎች ካሉ ሰው በዚህ ቀን የተለየ ስሜት ሊኖረው ይገባል። ይህ ከነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። እንግዲህ ነቢዩ መኖር ሰለላሁ ዐለይሂ ወሰለም ከሆነ ፈለጋቸውን እንከተላለን፣ አተርይ ነን፣ እስኮቴያቸውን አንለቅም የምንል ከሆነ ይሄ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ ነው። እናታችን አይሻ ትንገረን ነቢዩ ቤት ውስጥ የተከሰተውን። ረሱል ሰለላሁ ዐለይሂ ወሰለም በተቀመጡበት ደኸለ ዐለይና አቡ በክሪን ፊ የውም ዒድን አለች። አቡበክር እኮ ወደኛ ቤት ገባ፣ አባቷ ነው። እሷ ደግሞ የነቢ ሰለላሁ ዐለይሂ ወሰለም ባለቤት ነች እናታችን አይሻ። ገባ ወዒንደና ጃሪየታን፣ ሁለት ልጆች ልጃገረዶች ዩገኒያን፣ እነሱ እየዘመሩ ነበር። የሆነ ነገር እያሉ ነው፣ ድምፃቸውን አውጥተው እየዘመሩ ነው። የዝኩርነ የውመ ቡዓትን፣ የውመ ቡዓት ይባላል አንሳርና በአንሳሮች ዘንድ የሚታወቅ አውስና ኸዝረጆች ያደረጉት ጦርነት ታሪካዊ ጦርነት ነው። በዚህ ጦርነት ውስጥ ትላልቅ የጦር መሪዎች የሞቱበት ነው። ይሄን ክስተት አንስተው እነዚህ ህፃናቶች ይዘፍናሉ። ክስተቱን አንስተው ከዛ ሲዘፍኑ አቡበክር ደረሱ፣ ተበሳጩ። እንግዲህ እሳቸውም የነበራቸውን ግንዛቤ ነው የሚያሳየን። ምን አሉ? عباد الله أمزمار الشيطان፣ የሸይጣን መሳሪያ ሶስት ጊዜ አሉት አለች። በረሱል ቤት ውስጥ፣ በነቢዩ ቤት ውስጥ ነቢዩ እያሉ የሸይጣን መሳሪያ አሉ። فقال النبي አስተማሪው ታላቁ መምህር አቡበክርን አስተሳሰቡን ትንሽ አስተካከሉት። يا أبا بكر إن لكل قوم عيدا وإن اليوم عيدنا። ለእያንዳንዱ ህዝብና ማህበረሰብ የራሱ የሆነ ባህል ዓመተ በዓል አለ። ይህ እኮ ዒዳችን ነው። ለዛ ነው ልጆቹ እየዘፈኑ ያሉት፣ ልጆቹ ለዛ ነው እየዘመሩ ያሉት። ተዋቸው አሉ ረሱል ስ እናታችን አይሻ ሌላ ጊዜ የተከሰተውን ታጫውተን የዒድ ቀን መስጂድ ውስጥ ትላለች። መስጂድ ውስጥ ወንድሞቼ ልብ በሉ፣ ቤት ውስጥ አይደለም፣ መስጂድ ውስጥ ሀበሻዎቹ ጦርና ጋሻቸውን ይዘው እየጨፈሩ ይዘላሉ። ጦር ውርወራ ይፎክራሉ፣ ይዘላሉ። ሰሃባው ከቦ ረሱል ሰለም ከበው ይመለከቷቸዋል። ሰሒህ ሐዲስ ነው የምነግራችሁ፣ ቡኻሪ ላይ የተጠቀሰ ሰሒህ ሐዲስ ነው። ከዛ እኔ ብቅ ስል የነቢዩ ስ ሰለም ቤታቸው አንዱ በሩ ወደ መስጂዱ ያሳያል። አይሻ ብቅ ስትል አይሻ ማየት ትፈልጊያለሽ እንዲ ያሉኝ፣ አዎ አልኳቸው። ከዛም ረሱል ትከሻ ላይ ወጣው። ረሱልም ስ ሰለም ሀበሾችም ይሏቸዋል፣ የእኛ ወገኖችን ነው። دونكم يا ابن الأرفدة፣ እናንተ ሀበሾች ያዙ እስኪ ምናም ይሏቸዋል። ይዘላሉ፣ ይፎክራሉ፣ እንትን ይላሉ። ብዙ የተለያዩ እንግዲህ ታውቃላችሁ ሀበሻ የምናደርጋቸው ክስተቶች። ያንን part ሲያረጉ እዚህ ጋር ሆኜ በጣም እስኪሰለቸኝ አየዋለች። ከዛም የአይሻ አይበቃሽም እንደ ይሉኛል። እኔ ደግሞ አይበቃኝም ብዬ ዝም አልኩ። ምክንያቱም ማህበረሰቡ ስላለ ረሱል ዘንድ ያሉኝን ቦታ እንዲያቅ ሰው እፈልጋለሁ። ያኔ ረሱል ተሸክመውኝ ሴት ልጅ እና treatment ትወዳለች። ከዛም ያኔ ምን አሉ አለች እናታችን አይሻ لتعلم اليهود المدينة፣ መዲና ላይ የሚኖሩ ይሁዳዎች አሉ፣ እነርሱ እንዲያውቁ እፈልጋለሁ። أن في ديننا فسحة፣ በዲናችን ውስጥ ፈታ ማለት ዘና ማለት እንዳለ እንዲያውቁ እፈልጋለሁ። وقوموا لله قانتين ብቻ አይደለም ያለው፣ الذين هم في صلاتهم خاشعون ብቻ አይደለም ያለው፣ أفلا يتدبرون القرآن ብቻ አይደለም ዲናችን ውስጥ ያለ። ይሄ ፈታ ማለት ዘና ማለት free መሆን መዝናናት መጫወት የዲናችን ክፍል እንደሆን የሁዳዎች እንዲያውቁ ፈልጋለሁ አሉና إني አሉ እኔ እኮ بعثت አላህ ልኮኛል بحنيفية سمحاء ቀጥ ባለው ጎዳና ገራገር በሆነው መስመር ተልኬያለሁ። የዒድ ቀን ከነቢዩ ስ ሰለም ፈለጎች ውስጥ ልጆች ዘና እንዲሉ ቤት ፈታ እንዲል ነሽዳዎች ተከፍተው ለወደፊት ነሽዳ ምንድን ነው በእስላም በስፋት እመጣበታለሁ፣ በዝርዝር እንገባበታለን። ፊልሞች ካሉ ቤተ ዘመድ መጠያየቁ ካሉ ልናደርገው የሚገባ የነቢዩ ስ ሰለም ፈለግ ነው። ስምንተኛው ይሄ ነው። ዒዳችንን አላህ ይቀበለን። በደስታ ከቤተሰብ ቤተ ዘመድ ጋር የምናሳልፈው አላህ ያድርገን። አመት አመት አላህ ይድገመን። ወሰለላሁ ወሰለም ወባረከ ለነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።